ኬብሮን አለማየሁ እንደተባለው ልጅ አላት ወይንስ ደግሞ ወንድሟ ነው?
ታናሽ ወንድሜ ቴፍሎስ አማኑኤል ይባላል። አብዛኛው ሰው social media ላይ ልጄ እንደሆነ ነው የሚያውቀው።
ይህቺ ኬብሮን አለማየሁ የተባለች እህታችን ላገባው የተዘጋጀውትን ሰው ሚዜ ትሆኝኛለሽ ባልኳት ሴት ተቀምቻለሁ ማለቷን ተከትሎ መነጋገሪያ አጀንዳ ሆናለች። ዝርዝር ጉዳዩን እመለስበታለሁ። አሁን ግን ወደ ተነሳውበት ሀሳብ ልመለስና ኬብሮን ፍቅረኛዬ ጓደኛዬን አገባ ማለቷን ተከትሎ የቀድሞ ፍቅረኛዋ አገልጋይ ዳንና የኬብሮን ጓደኛ የነበረችው ወይንም አሁን ሚስቱ የሆነችው ሴት ማለት ነው እጸገነት በብዙዎች እየተወቀሱ ይገኛሉ። እንዴት የጓደኛዋን ፍቅረኛ ትወስዳለች? እንዴት እሱስ best ጓደኛዋን ሄዶ ያገባል? ሰው አጥቶ ነው ወይ የተባለ ነበረ። እናም ምክንያት ስላለው ነው የሚሉ ወገኖች ደግሞ ብቅ ብለዋል። እነዛ ወገኖች ካነሷቸው ነጥቦች መካከል የመጀመሪያው ኬብሮን ልጅ አላት። ልጇንም በየተለያየ የ social media ዎቿ ላይ ትፖስተዋለች። ነገር ግን ለዳን ልጅ እንዳላት በፍጹም አልነገረችውም፣ ዋሽተዋለች። ይህንን ነገር ሲያውቅ ነው፣ እውነታውን ሲያውቅ ነው አልፈለግሽም ብሎ ሄዶ ሌላ ሴት ያገባው። ጓደኛዋን ማግባቱ ደግሞ አጋጣሚ የሆነ ነገር ነው ብለው እንግዲህ ማስተባበያ ሲሰጡ አይተናል። እኔም ይሄ ጉዳይ እውነት ነው ወይ ብዬ ያው እንደተለመደው ለማጣራት ሙከራ አድርጌ ትክክለኛ የሆነ መልሱን ይዤላችሁ መጥቻለሁ። ኬብሮን ቃለመጠይቅ በሰጠችባቸው ጊዜያቶች ሁሉ ልጇ ነው ስለተባለው ስለ ቴፍሎስ ሳታነሳ አትቀርም። አንድ የምታነሳበት ምክንያት ደግሞ ቴፍሎስ የ Down syndrome ተጠቂ ነው። ከልጅነቱ ሲወለድ ጀምሮ ከ Down syndrome ጋር ነው የተወለደው። እናም በሱ የተነሳ ልጄ ሆይ የተሰኘ የበጎ አድራጎት ተቋም መስርታለች። እናም ስለ በጎ አድራጎቷ አመሰራረት ስትናገር ነው ኬብሮን ስለ ቴፍሎስ የምትጠቅሰው። ያለፈው እንደተከዳች የገለጸችበት ቪዲዮ መጨረሻው ደቂቃዎች አካባቢ ላይም ጠቅሰዋለች። ስለ ቴፍሎስ አንስታ ስለ Down syndrome ብዙ ነገሮችን ስለ በጎ አድራጎት ድርጅቷም ስትገልጽ ነበረ። ከዓመት በፊት የሰጠችው ቃለ መጠይቅ ላይም ቴፍሎስ ልጇ ነው ይሉኛል፣ ነገር ግን ልጄ አይደለም ታናሽ ወንድሜ ነው ስትል ገልጻለች። ኬብሮንን ልጅ እያላት ደብቀዋለች ብለው እንዲሉ መነሻ ያደረጉት ምክንያታቸው ደግሞ social media page ዋ ላይ በተለይ ፌስቡኳ ላይ my ቴፍሎስ፣ የኔ ልጅ፣ ባባ እያለች ትጠቅሳለች። ከሱም ጋር ፎቶዎችን ተነስታ ትፖስታለች። እናም ከቤተሰቡ ከእሷ ጋር የበለጠ ቅርበት አለው ቴፍሎስ። በዚህ የተነሳ ነው ሰዎች ቴፍሎስ የእሷ ልጅ ነው፣ ነገር ግን የሚጠራው በእሷ አባት ወይንም በአያቱ ስም ነው። ቴፍሎስ አለማየሁ፣ ኬብሮን አለማየሁ። እናም ለዛ ነው አይታወቅብኝም ብላ ለዳን ዋሸችው። ዳን ደግሞ ይህንን ሲያውቅ ትቷት ሄዶ ጓደኛዋን አገባ የሚሉት ማለት ነው። በነገራችን ላይ ሄዶ ጓደኛዋን ለማግባት ይሄ ምክንያት በቂ አይደለም። በምንም አይነት ሁኔታ የእሷ ልጇን መደበቋ best friend ዷን ወይም ምርጥ ጓደኛዋን ሚዜ ትሆኝኛለሽ ያለቻትን ሴት እንድታገባት አያደርገውም። የእሱን ድርጊት ልክ አያደርገውም። እሷ ልጅ ኖሯት ብትደብቀው እንኳን ማለት ነው። ኬብሮን ቴፍሎስ የመጨረሻ ወንድ ልጃቸው እንደሆነ ለቤተሰቡ ተናግራለች። ሁለት ቃለ መጠይቆቿን አይቻለሁኝ። የመጀመሪያው ላይ የዛሬ ዓመት አካባቢ ልጄ ሆይ የተሰኘው የበጎ አድራጎት ድርጅቷ ሲመሰረት ሐምሌ 2016 ነው የተመሰረተው በጎ አድራጎት ድርጅቱ። እናም በምን ተነስተሽ ልጄ ሆይ ልትዩ ቻልሽ? እንዴት በጎ አድራጎት ድርጅቱ ልታቋቁሚ ቻልሽ? ገና ልጅ ነሽ፣ ገና ወጣት ነሽ ብለው ለጠየቋት ጥያቄ የሰጠችው መልስ ምንድን ነው? አራት ሴት ልጆች ነን። የመጨረሻ ታናሽ ወንድሜ ቴፍሎስ ከ Down syndrome ጋር ነው የተወለደው። እናም ያኔ በጣም ደንግጠን ስለነበረ Down syndrome ምንድን ነው፣ ከ Down syndrome ጋር ነው አብሮ የተወለደው ልጃችሁ ተብለን ስንባል ምንድን ነው ነገሩ ብሎ ለማጣራት ራሱ ደንግጠን ነበረ። እናም ሌሎች ወላጆች ከ Down syndrome ጋር ልጆቻቸው የሚወለዱ ወላጆች በቂ ግንዛቤ እንዲኖራቸው የግንዛቤ ማስጨበጫ ለመስጠትም ለወላጆችም እንዴት treat ማድረግ እንዳለባቸው፣ ልጆቻቸው እንዴት መንከባከብ እንዳለባቸው የሚያስረዳ የሚያስተምር በጎ አድራጎት ተቋም መክፈት ስለተመኘሁኝ ልጄ ሆይ ያልኩት። ልጄ ሆይ ያልኩት ደግሞ ቴፍሎስ ልጄ ስለሆነ ሳይሆን ከዚህ ቀደምም ልጄ ሆይ የሚለውን ስም እወደው ነበረ። ልጄ ሆይ በሚል ለሴቶችም ለወንዶችም እንደ መልእክት እያደረግኩኝ የምጽፋቸው ጽሁፎች ነበሩ። በጎ አድራጎት ድርጅቱን ለማቋቋም ያነሳሳኝ ታናሽ ወንድሜ ቴፍሎስ ቢሆንም ልጄ ሆይ የሚለውን ስያሜ ግን እሱ ከመወለዱ በፊትም የምወደውና እጽፍበት የነበረ ስያሜ ነው ብላለች። እንግዲህ ስናጠቃልለው ቴፍሎስ የኬብሮን ልጅ አይደለም፣ ታናሽ ወንድሟ ነው። የቤተሰባቸው የመጨረሻ አምስተኛ ልጅ እንዲሁም ብቸኛ ወንድ ልጃቸው ነው። ስለዚህ ልጅ እያላት እንደሌላት ሆና ቀርባው ነው ያንን እውነት ሲያውቅ ነው የተለያዩት ብሎ ማለት የሚያስኬድ ነገር አይደለም። ምክንያቱም ኬብሮን እንዳለችው አገልጋይ ዳንና ኬብሮን የተዋወቁት church ውስጥ ነው። Church ውስጥ የተደረገ ፕሮግራም ላይ ነው የተገናኙት 2010 ዓመተ ምህረት ማለት ነው። ከዛም በጓደኝነት ለአንድ አመት፣ ጓደኝነት ስላችሁ normal ግንኙነት፣ normal ጓደኛ ሆነው አንድ አመት ያህል ከቆዩ በኋላ ነው ፍቅር የጀመሩት። እናም 2015 ዓመተ ምህረት ላይ ጋብቻቸውን ሊፈጽሙ ነበረ። ለቤተሰቦችሽ እንደምንጋባ ሄደሽ ንገሪያቸው፣ ጥር ወር ላይ እንጋባለን ብሎ ነግሯት ቃል ገብቶላት ነበረ። እሷም ሄዳ ቤተሰብ ጋር ተነጋግራ መታ ደስታ ላይ እያለች ሚዜዎችን መርጣ በነበረችበት ወቅት ነው አልፈልግሽምም እንዲያድርገሽኛልም ምንም ምንም ሳይል የሄደው ማለት ነው። ትንሽ ጊዜ እስኪ እንጠብቅ፣ ትንሽ ጊዜ ተራርቀን እንየው ብሏት በሄደ በወራት ውስጥ ለጓደኛዋ ሚዜ ትሆኝኛለሽ ብላ ለነገረቻት ጓደኛዋ ቀለበት ማሰሩን social media ላይ ያየችው ማለት ነው። ደግሞ የሚያሳዝነው ነገር ኬብሮን ፍቅረኛዋና አንድ ሴት ጓደኛዋ ብቻ አይደለችም የከዳቻት፣ ሙሉ ጓደኞቿ ተገልብጠው ወደ ዳን ሆነው ነበረ። እናም ለጓደኛዋ ሄዶ ቀለበት ሲያደርግ እነዚህ የተለዩት የራቋት ጓደኞቿ የቀለበት ፎቷቸውን share ያደረጉበት መንገድ፣ ፌስቡክ ላይ የፖሰቱበት መንገድ የበለጠ ልብ ይነካል። ጓደኞቿ የነበሩ ሰዎች ናቸው። ምንድን ነው ያሉት መሰላችሁ? ተንበርክኮ ለጸገነት ወይንም ለአሁኗ ሚስቱ ቀለበቱን ሲያደርግ የሚያሳየውን ፎቶ ፖስተው አንደኛዋ ሊሃም የምትባል ጓደኛቸው ምናለች? የኔ ውድ ወንድም በትክክለኛው ሰዓት ከትክክለኛዋ ሴት ፍቅር ይዞት ተንበርክኳል። ጌታ ይመስገን፣ እረኛችን ኢየሱስ ነው። ሕይወታችንን ወደ ወደደው ያዘንብለዋል። እንኳን ደስ ያላችሁ ፍቅሮች፣ በረከታችሁ ለወዳጅ ዘመድ እንዲተላለፍ ምኞቴ ነው። አለገና አለገና የሚል ጽሁፍ ነው እንግዲህ share ያደረገችው። በትክክለኛው ሰዓት ከትክክለኛዋ ልጅ ፍቅር ይዞት ተንበርክኳል ብለው ነው እንግዲህ share ያደረጉት። የታገብኛለሽ ወይ ጥያቄውንና ቀለበቱን ሲያደርግላት የሚታየውን ፎቶ ማለት ነው። እና በብዙ መንገድ ነው ኬብሮን የተከዳችው። ጓደኞቼ ናቸው በምትላቸው ሴቶችም እንዲሁ ነው የተካደችው። ጓደኞቿ በአጠቃላይ ነው ከነ ፍቅረኛዋ ፊታቸውን ያዞሩባት ማለት ነው። እናም አሁን ላይ ወደ social media መጥታ ይህንን ታሪኳን ያወጋችበት ምክንያት ምንድን ነው? 2015 ነው እንዳልኳችሁ ጋብቻቸውን የፈጸሙት አገልጋይ ዳንና የአሁኗ ሚስቱ ወይንም የኬብሮን best friend ሚዜ ትሆኝኛለሽ የተባለችው ሴት ጸገነት የተጋቡት ጥር 15 2015 ዓመተ ምህረት ላይ ነው። ያ ጥር ወር ማለት አንቺን አገባሻለሁ ብሎ ለኬብሮን ቃል የገባላት ሰዓት ነበረ። በነገራችን ላይ ከዚህ ጋር ተያይዞ ልለው የምፈልገው ነገር አለ። እሱም ምንድን ነው? ድሮስ ጴንጤ ድሮስ ፕሮቴስታንት የምትሉ ሰዎች አላችሁ። በነገራችን ላይ ክህደት ሃይማኖት ይመርጣል ብዬ አላምንም። የሰው ማንነት ነው የሚመርጠው። እናም እኔ ኦርቶዶክስ ነኝ። ኦርቶዶክስ ቤትም እንደምታስታውሱት 2 ወር ምናምን ራሱ አይሆነውም አንድ አባት ከተለያዩ ሴቶች ልጅ ወልደው ልጆቻቸውንም ክደው ቁጭ እሳቸውን ደግሞ የሚመስሉ ፎቷቸው ልጆቻቸውን ስናይ ልጆችን ወልደው የካዱ አባትን እናስታውሳለን። በእስልምናም ብንፈልግ አናጣም። ብቻ ክህደት ሃይማኖት አይመርጥም። ከፕሮቴስታንት ከመሆን ጋር የሚያያይዘው ነገር የለም። እናም አጋጣሚውን አገኘን ብላችሁ ሃይማኖት ለመንካት የምታደርጉት ነገር አንዳንዶቻችሁ ደስ አይልም። ዋናው የተነሳውበት አጀንዳ ምንድን ነው? ኬብሮን ልጅ አላት ወይ የሚለውን ነው። ኬብሮን ልጅ የላትም። ቴፍሎስ ወንድሟ ነው፣ ታናሽ ወንድሟ እንጂ የኬብሮን ልጅ አይደለም።